እሷ ግን ምንም አይነት ምላሽ ልትሰጠኝ አልቻለችም ለኔ። እና ለዛም ነው እየከፋኝም እየደበረኝም ተስፋም እየቆረጥኩ የመጣሁት ማለት ነው።
የእሱ አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው እኔን like እንደ ጥፋተኛ እየወቀሳችሁኝ ያላችሁት? ጥፋተኛም ከሆንኩኝ እጅግ በጣም ይቅርታ።
ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። በአዲስ ቪዲዮ በቅልቅል ቪዲዮ መጥቻለሁ። በነ ሜሪ፣ በነ አብርሽ፣ በነ ሀረግ ድራማ ከየት እንደለቃቀምኩ አላወቅኩም። ውድ ተመልካቾቼ ይህን ቪዲዮ like like እያደረጋችሁ ከፈለጋችሁ like አድርጉ። የመጣሁት ሩታና ሜሪ የሰሩት ፊልም ምንም የሚያሳፍር ነው እንጂ ምንም የሚያስደስት አይደለም። ሩታ ሲቀጥል ለቤተሰቧ ክብር የሌላት፣ አብረው የተወለዱትን እህት ሚዲያ ላይ አስወጥታ የኔን ትዳር አትፈልግም ብላ የተሳደበች ሴት ነች። ዞሮ ዞሮ መታረቃቸው የእናት ልጅ እስከሆኑ ድረስ አልቀረም ማለት ነው guys ኦችዬ። እንደገና ደግሞ እህቷን ሜላትን አንጠልጥላ social media ላይ ያወጣች ልጅ ማለት ነው፣ የእናቷን ልጅ። በእርግጥ ከእናት ልጅ ጋራ ብዙ ደረጃ ልንደራረስ እንችላለን። የማይጣላ ሰው የለም። ግን በ private ነው ይሄ። በራሳችን በግል ብንጠላላ ምንም ችግር የለም። ግን social media ላይ ሰውን አንጠልጥሎ ማውጣት ማለት በጣም ከባድ ነው። እና ሲቀጥል እሷ አብርሽንም አንጠልጥላ social media ላይ የማታወጣበት ምክንያት የለችም። ምክንያቱም ባለጌ ስለሆነች ነዋ። ስለዚህ እሷ አብርሽን ብታፈቅረውና ብትወደው የፈለገው ነገር ቢያጋጥማት ደግሞ ቡታጀራ መሄድም ያለ መሄድም መፍቷ ነው። ሴት ልጅ ሳታገባ ትውውቅ ቤተሰብ በደንብ በቃ እኔ እንጃ ለምን እንደቀረች ራሱ እዛ እማቀው ታሪክ የለም። ስለዚህ ምንም ቢሆን አብርሽና ሩታ ቢጣሉ ሰርግን ቡታጀራ ከሱ ስር ቀርታ ባትሄድም እንደዚህ አይነት ድርጊት ማድረግ የሌለባት እንደሌለባት ነው እንደ ራሴ ከሆነ የምረዳው ማለት ነው። ማለት እሱ ጥፋት ካለበት እሱ በ private ኣቸው በቤታቸው መጠያየቅ ይችላሉ ማለት ነው። እና እሷ ያገኘችውን ነገር ሁሉ ሚዲያ ላይ አምጥታ ትዘረግፋለች። ህዝቡ ምን ያርጋት? ፍቅር ያዘችኝ ብላ ስታለቅስ ህዝቡ ከእሷ ጋር አልቅሶ ተቀበላት ተብሎ ተቀበለ ይሄ ልጅ። አሁን ደግሞ የተወሰነ ጊዜ አብረው ቪዲዮ ሰርተው ሰርተው ተያይዘው አዲስ አበባ ይሻለናል ብለው አዲስ አበባ ገቡ። እሺ አንድ ቤት አይደለ አብረው የሚኖሩት? ምንድነው ከሌላ ሰው ጋራ prank፣ ከሌላ ሰው ጋራ ወደዚህ ወደዛ? ይሄን ነገር እኮ ለራሳቸው ሁሉንም ነገር ተነጋግረው እኮ የሚያስተካክሉ ነገር ነው። ቤታቸው ደግሞ እናታ የሩታ እናት እቤት መታለች። ሁሉም የራሳቸውን ኑሮ እየኖሩ እንዳለ ቤተሰብም ያውቃሉ አይደለ እንዴ? ስለዚህ ምን እሷ እነ ዳኒ ስር እነ ሜሪ ስር ከመቼው ምን ምን አርግታት ነው? ከመቼው ነው የማታውቃትም ሜሪ family ነኝ ብላ ከመቼው ነው የተገለበጠችው በአብርሽ ላይ ማለት ነው። ሜሪ ደግሞ ሲጀመር ትልቅ ሴት ነች። ትልቅም ሆነች ትንሽም ሆነች እሷ የራሷ ችግር ነው፣ ችግሯ ነው ማለት ነው። ግን በጠበጠቻት። እሷ ደግሞ ይቅርታ፣ እሷ ደግሞ ጅላጅንፎ ማለት ነው። በነገራችን ላይ ትዳር አርግተው 80 አስረው ይሄ ልጅ እቺ ልጅ እኔ አሁን ሳስበው በአንድ ደቂቃ ውስጥ ለሜሪ የተገለበጠች ሴት ይሄ ልጅ በቃ እየተጫወተችበት ነው።
ብዬ ነው አይምሮዬ ውስጥ save የሆነው። እግዚአብሔር በሚያውቀው በቃ ምኑ ነው እንደዚህ የሚቀያይራት? እርግጥ ማለት ነው በእርግጠኛ ደግሞ ማለት ነው እርግጠኛ የምሆነው ጽጌ ደግሞ ማለት ነው ነገሮቹን ለበጎ ብላ ነው እንጂ በእውነት ነገሮቹን ለበጎ ነው። ፍቅር ይዟት ፍቅር መጠየቅም እንደጠየቀችም መልስ የሰው ልጅ መልስ በጥሩ አንደበት ሊመልስ ይችላል። ወይ አልፈልግሽም ጥሩ መልክ ነው፣ ወይ እፈልግሻለሁ ጥሩ መልስ ነው። በቃ ዳኒም የማይሆን ነገር በቃ እራሱን አካበደ ማለት ነው። ዳኒ አሁን ማነች ጽጌ ለዳኒ ታንሳለች። ጽጌ እኮ ለዳኒ አታንስም። በጣም ምርጥ ልጅ ስለ ምግባር ያላት ልጅ እኮ ነች። በጸባይ ሰው ሲይዘት በጸባይ የምትያዝ፣ ሲቆጣት የምትቆጣ ልጅ እኮ ነች። ጽጌ ለዳኒ ሲጀመር አትገባም ማለት ነው። እና ለራሷ ብቻዋን መስራት የምትችል ብቃት ያላት ልጅ ነች። ስለዚህ በጽጌ ዳኒን አፈቀርኩ ብላ ለእነሱ ስለነገረች ብቻ ይሄ ብጥብጥ፣ ስለዚህ ምን ችግር አለው? ይሄ ግፍ አይደለ እንዴ? ግፍ እኮ ነው። በሰው ልጅ እኮ እንደዚህ ግፍ መስራትም ጥሩ አይደለም። እኔ በእውነቱ ስለ እውነት ስናገር ማለት ነው አብርሽ በጣም ነው ያሳዘነኝ። ምን አረገ? በጥፊ በጥፊ ወንድ ልጅ እንደ ጥርሱን ልታራግፍ መንጋጋውን ልታራግፍ ነው እንዴ? በዚህ ግንድ እጇ ማለት ነው። ወንድ ልጅ እኮ ቢያጣ ሰርቶ ያገኛል ጎበዝ ከሆነ። ወንድ ልጅ መቼም ወንድ ልጅ ነው። ስለዚህ የሚዋረድ እኛ ሴቶች ነን የምንዋረደው እንጂ ወንድ ልጅ ብዙም ይሄን ያክል አይዋረድም። ገብቶቻላ። ስለዚህ ምንም የምታስደበድበውና እንደገና ደግሞ ተመልሳ ለእኔም ለሜሪም ይቅርታ አድርጉልኝ፣ እንደዛ መደረግም የለበትም። ደግሞ እኔ እኮ እሷን ስታይ ለምንድን ነው የምትሳቀቀው? ይሄን ያክል normal ዘመድ ስታስመስል ማለት ነው። ሩታ የምታስመስልና የምታስጠላ ልጅ ነች በአሁኑ ዙር ማለት ነው። ስለ እውነት ነው የምላቸው። ስለዚህ ታካብዳለች። ሜሪ ደግሞ ከግብድነቷ፣ ከሸሌነቷ፣ ከአነጋገሯ፣ ከአረማመዷ የሆነች ሰይጣን የሰረራት ሴት ነች የምትመስለኝ ማለት ነው እኔ ሲጀመር። ስለዚህ ሩታ በራስሽ ይሄንን አብርሽን ካጣሽው በራስሽ ፍላጎት አልቅሰሽ አገኘሽ፣ social media ላይ ያለው ሰው ረዳሽ። አሁንም ደግሞ ለራስሽ ነው ዘለሽ ከቤት ወጣሽው፣ ለራስሽ ነው ያጣሽው። አዘኑ እስከ እድሜ ልክሽ አንቺ ካፈቀርሽው አዘኑ እስከ እድሜ ልክሽ ላንቺ ይሆናል። የማትረቢ ልጅ እንደሆንሽ ደግሞ ራስሽን ዝቅ አርግተሽ ማወቅ አለብሽ። ለቪዲዮ ዳኒም ሜሪም ለቪዲዮ ለመፈመስ እየተጠቀሙብሽ እንዳለ እወቂ ማለት ነው። ጊዜ ደግሞ ሰጥቶሻል። ነገ ወደ ቤትሽ መመለስ ትችያለሽ። መጠያየቅ እንችላለን ብሎ መልስ እንደሰጠሽ አንቺም ታውቂዋለሽ። ጥፋቴ እዚህ ጋር ምንድን ነው? ምንድን ነው ጥፋቴ? ምን አጠፋው? እንደ አንቺ ቅኔ ቅኔ ስላልሽ በቃ ጥሩ ጥሩ ነገር እያደረግሽ ነው የሚመስልሽ እንዴ? ወይ የሰው ልጅ እኮ ምን ነው ደርሰሻል እኮ እንዴ! ትልቅ ሰው እኮ ነሽ። እንደውም በእድሜ እኮ አብርሽን ትበልጫለሽ። ስለዚህ እንደዚህ አይደለም ነገሮቹ። ዘለሽ ከእናትና አባትሽ ወጠሽ ዘለሽ ገባሽለት። አሁን ደግሞ ዘለሽ ለመውጣት እየሞከርሽ ነው። ይሄ የሚያሳፍር ነገር ነው። ይሄ እኔ እንደኔ ከሆነ የሚያሳፍር ህዝብንም የሚያስቆጣ ወንድ ልጅ ለሴት ልጅ መማታት። አሁን አብርሽ ጥሩ ልጅ ጨዋ ልጅ ሆኖ ነው እንጂ ሜሪን በዛን ጊዜ ጸጉሯን ይዞ እኮ መጎተት ይችላል። ግን እሱ ነገር አይፈልግም። ነገር ስለማይፈልግ አንቺ ደግሞ ለነገር ጡዝ ጡዝ ያደርግሻል። እንግዲህ ሂጂና ተለጠፊበት በዚሁ ዳኒ ማለት ነው።